ማደሪያ የሌለው፣ ልብሱ የተበጣጠሰ፣ ከረሃብ መፈራረቅ ብዛት ሆዱ ከጀርባው የተጣበቀ፣ ድህነት አጎሳቁሎ ያጠወለገው፣ ቢጠፋ የት ሄደ የማይባል፣ ቢኖር የማይስተዋል፣ ስሙን ታሪክ ያጎላው የረሱል ዓለይሂ ሰላቱ ወሰላም ኻዲም ጁለይቢብ ከዕለታት በአንደኛው ቀን ነቢያችን ዘንድ ዘወር ዘወር እያለ ነው። ጁለይቢብ ሆይ አታገባም በማለት ጠየቁት። እርሱም ያ ረሱላላህ፣ ማነው ልጁን የሚድርልኝ በማለት መለሰ። በሌላ ቀን ጁለይቢብ ሆይ አታገባም በማለት ዳግም ጠየቁት። ጁለይቢብም ያ ረሱላላህ፣ ገንዘብ ሆነ የማድርበት ቤት የለኝም፣ እርሷን የማለብሳት ይቅርና ለራሴም የምለብሰው ብጣሽ ጨርቅ የማላገኝ፣ ከመልክ መልክ ጥፎ ማነው ልጁን የሚድርልኝ በማለት በሚያሳዝንና ልብ በሚነካ አንደበት ብሶቱን ገለጸ። ረሱል ዓለይሂ ሰላቱ ወሰላም ለሶስተኛ ጊዜ ከጠየቁት በኋላ ምላሹ ተመሳሳይ ሲሆን እኔ እድርሃለሁ አሉት። ጁለይቢብም በህብረተሰቡ ውስጥ ቦታና ተሰሚነት እንደሌለው ስለሚያውቅ ብዙ ተስፋ ሳያደርግ ቁጭቱን ዋጥ አድርጎ ኑሮውን ቀጠለ። አንድ የመዲና ሰው ወደ መስጂድ ነበዊ በመምጣት ልጁን እንዲያገቡለት ረሱልን ዓለይሂ ሰላቱ ወሰላም ጠየቀ። ነቢያችንም እሺ አሉት። የልጅቱ አባት ከቦታው ተነስቶ በደስታ ተፍለቀለቀ። ነቢያችንም አስከተሉና ለእኔ አይደለም ለጁለይቢብ ነው አሉት። የልጅቱ አባት ኩምሽሽ አለ፣ ማመን አቃተው። በጣም የሚወዳትን ልጁን ለጁለይቢብ፣ እስቲ እናቷን ላማክርና መልሱን ይዤ እመለሳለሁ ብሎ ወጣ። እናቷ ዘንድ ሄደና ረሱል ዓለይሂ ሰላቱ ወሰላም ልጅሽን አጭተዋታል፣ ሊድሯት ፍላጎት አላቸው አላት። ማን ነው ልጁን ነብይ እንድታገባ የማይፈልገው ብላ ተደሰተች። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ልጅሽን የፈለጓት ለራሳቸው አይደለም ለጁለይቢብ ነው አላት። እናቲቱም ለጁለይቢብ የሚለው ቃል ማመን ተሳናት፣ በሀሳብ ተከዘች። ለዚህ ምስኪን መዳሩ አሳሰባት። ልጃችንን ከጁለይቢብ የተሻለ ጠይቆ እሱን ትመልሰናል፣ አሁን ደግሞ ለጁለይቢብ ልንድር ፈጽሞ አይሆንም በማለት ስትናገር ባሏ ትቷት እናት አልተስማማችም ብሎ ለረሱል አሚን ሊናገር ወጣ። ይህን ሁሉ ተደብቃ ስትሰማና ስትታዘብ የነበረችው በጥሩ ስነ ምግባር የታነጸችው፣ ድህነት እንደ ወላጆቿ የማትፈራው እንስት ትዕግስቷ አልቆ ድምጿን ከፍ አድርጋ አባቷንም እናቷንም በጆሯቸው ሳይሆን በልባቸው እንዲሰሟት የአላህ መልእክተኛ ውዴታና ፍቅር አይኗን ብቻ ሳይሆን ቆዳዋን፣ ስጋዋን፣ አጥንቷንና የደም ስሯን እንኳን ሳይቀር እንዲያነባ ባስገደደው ስሜት ማን ነው እኔን ያጨኝ በማለት ጠየቀች። አባቷም ረሱላላህ ናቸው በማለት መለሰ። ታዲያ የረሱልን እጩ ትመልሳላችሁን? እኔ ተስማምቻለሁ፣ ረሱል የወደዱልኝን ተቀብያለሁ በማለት አስተጋባች። ከዛም ተያይዘው ወደ ረሱል ዓለይሂ ሰላቱ ወሰላም ሄዱ። በመዲና በኑሮ ደረጃ የመጨረሻ ከሆነው ሰው ጁለይቢብ ጋር ተጋባች። የአላህ መልእክተኛም እጃቸው ወደ ሰማይ ዘርግተው አላህ ኸይራትን ሁሉ በላያቸው ላይ ያፍስስባቸው፣ ኑሯቸውንም ችጋር አታድርገው በማለት ዱዓ አደረጉ። ጁለይቢብ ባገባ በጥቂት ቀናት ጅሃድ ታወጀ። ወደ ጦር ግንባር ዘመተ፣ ከጠላት ጋር ገጠመ። ጦርነቱ እንደተጠናቀቀ ሁሉ ሶሐባ የዘመድ ጓደኛቸውን ሬሳ ይፈልጋሉ። ነገር ግን የጁለይቢብን ጅናዛ የሚፈልግ አንድም ሰው አልነበረም። ነቢያችንም ዓለይሂ ሰላቱ ወሰላም ጠጋ ብለው ማንን እየፈለጋችሁ ነው ብለው ሲጠይቁ እገሌ እገሌን በማለት ስም ዝርዝር ሲጠይቁ ጁለይቢብን ግን ማንም አላስታወሰውም። ነቢያችን ዓለይሂ ሰላቱ ወሰላም ከተቦጫጨቀው የጁለይቢብ ጅናዛ ላይ ቆመው አንተ ከኔ ነህ እኔ ካንተ ነኝ አሉ። አነስም ሲናገሩ ቀብሩን ቆፍሩለት ብለው አዘዙን። እስክንቆፍር ድረስ መሬት ላይ ተቀምጠው የጁለይቢብን ጅናዛ በሁለት ክንዶቻቸው ደግፈው ይዘውት ነበር። ከጁለይቢብ ጋር የፍቅር ጊዜዋን በአግባቡ ያላጣጠመችው ሚስት ኢዳዋን እንደጨረሰች ትላልቅ ሰሃባዎች ሊያገቧትም ሲሻሙባት ነበር።